ሰላም የተወደዳችሁ ተመልካቾቼ፣ ጌትሽ ነኝ ከ English 3323። ዛሬ ደግሞ would, I mean could, would እና should ን ነው ዛሬ የምንማረው ማለት ነው። አጠር ባለ መልኩ ግልጽ በሆነ መንገድ እና ቀለል ባለ መንገድ ነው እነኚህ ሶስቱ ዛሬ ላሳያችሁ የመጣሁት ማለት ነው። አዲስ የመጣችሁ subscribe አድርጉ፣ የደውል ምልክቷንም ተጫኑ። ነባሮች የኔን ቪዲዮ ደግሞ ከዚህ በፊት የምታዩ ሁሉ like ታደርጋላችሁ። አመሰግናለሁ ማለት ነው። ቀጥታ ወደ ትምህርቱ እንሄዳለን። Could፣ would እና should። መጀመሪያ በ could እንጀምራለን። Okay፣ የመጀመሪያው could ነው። Could እንግዲህ እንደምታውቁት የ can past tense ነው። Can የሚለው ወደ past tense ስንቀይረው I can jump፣ I can run ምናምን እችላለሁ ለማለት የምንጠቀመው could ይሆናል past tense ሲሆን። ስለዚህ could ደግሞ ምንን ነው የሚያመለክተው ካላችሁኝ possibility፣ ቀለል ባለ መልኩ possibility። Possibility ማለት ምን ማለት ነው ካላችሁ ደግሞ possibility የመሆን፣ የሆነ ነገር የመሆን እድል፣ የሆነ አጋጣሚ ወይም ክስተት የመሆን፣ ሊሆን ይችላል ማለት ነው። በቃ በቀላሉ ሊሆን ይችላል ማለት ስንፈልግ ምን እንላለን? Could ን እንጠቀማለን ማለት ነው። ለምሳሌ it could rain today, it could rain today። ስለዚህ እዚህ ጋር ምን ማለት ነው? ዛሬ ሊዘንብ ይችላል ማለት ነው። ሊሆን ይችላል እንዳልነው ሊዘንብ ይችላል ብለን በ could የሚቻል መሆኑን possibility፣ okay፣ 100% እርግጠኛ አይደለንም፣ ግን possibility 50% ወይም ግማሽ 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 ሊሆን ይችላል፣ የመሆን እድል አለው፣ ሊሆን ይችላል የሚለውን ለመጠቀም ወይም ለመግለጽ ብዙውን ጊዜ could እንጠቀማለን ማለት ነው። Okay። ሁለተኛው ደግሞ would ነው። Would ደግሞ የዚህ ተቃራኒ ነው። Unreal things፣ unreal የማይከሰቱ ወይም በ reality የማናያቸው የማይከሰቱ unreal things፣ እውን የማይሆኑ ወይም እውን የማይሆኑ ነገሮችን የማይሆኑ። ይሄ ደግሞ ተቃራኒ፣ ይሄ ሊሆን የሚችሉ እውን ሊሆን የሚችል ነገርን ሲገልጽ፣ ይሄ ደግሞ እውን ሊሆኑ የማይችሉ ነገሮችን ነገር ግን በምናብ በሀሳባችን ቢሆንስ ኖሮ፣ ነገር ግን በ reality ው real አይደለም። Unreal ማለት real አይደለም ማለት ነው። እውን በእውነት በገሃዱ ዓለም ሊሆን አይችልም። ነገር ግን በምናባችን ቢሆን ኖሮ እንላለን። ለምሳሌ if I were a bird, I would fly. If I were a bird, I would fly። እዚህ ጋር አሁን would አለች። If I were a bird ማለት ወፍ ብሆን ኖሮ፣ ወፍ ብሆን ኖሮ፣ ነገር ግን ሊሆን አይችልም። በምናብ ነው፣ unreal ነው። ሰው ወፍ፣ እኔ አሁን ወፍ ብሆን ኖሮ በር ነበረ ብል፣ ወፍ ብሆን ኖሮ ዝም ብዬ እውነት ያልሆነን ነገር ምንድነው ማለት ነው? ምኞት ወይም ደግሞ በምናብ የማስበው ነገር ነው እንጂ real ያልሆነ እውን የማይሆን ሀሳብ ነው። ስለዚህ would ን እንጠቀማለን። I would fly፣ እበር ነበረ። Okay፣ መብረር እችል ነበረ ወይም እበር ነበረ እንላለን ማለት። ስለዚህ I would fly፣ እበር ነበረ። ስለዚህ unreal ከሆኑ ነገሮች ጋር would ን እንጠቀማለን። If I were a bird, I would fly እያልን እንጠቀማለን። ወደ should ደግሞ እናልፋለን። Could ና would ተቃራኒ ምን ያህል ተቃራኒ እንደሆኑ፣ ይሄ ሊሆን ይችላል፣ ሊሆን የሚችል ነገር ነው። ይሄ ደግሞ ሊሆን የማይችል ነገር ለመግለጽ ነው ማለት ነው። Okay፣ ምን ያህል እንደተረዳችሁ ባላውቅም ያልገባችሁ ነገር ካለ ጠይቁ እላችኋለሁ። ጠይቁ። ብዙ ደግሞ ትምህርቶች በዚህም ዙሪያ በሌሎችም ዙሪያ ያስተማርኳቸው በጣም በጥልቀትም ያብራራሁት lesson ስላለ እነሱንም እንድታገኙ subscribe ስታደርጉ የደውሏን ምልክት ስትጫኑ ትምህርቶቼ በቀላሉ ወደ እናንተ ዩቲዩብም ይመጣሉ፣ በኢሜይልም ይደርሷችኋል ማለት ነው። ስለዚህ ወደ ሶስተኛው ደግሞ ስናልፍ should ነው። Should ን በቅርብ ባለፈው በሌላ ቪዲዮ ከዚህ በፊት ባዘጋጀው ከዚህኛው ከአሁኑ ቪዲዮ ቀን በፊት ያዘጋጀሁት ቪዲዮ ላይ ስለ modal verbs ሳስተምር should advice ለመስጠት ነው ብዬ ነበር፣ ወይም ምክር ማለት ነው advice። ስለዚህ ዛሬም should አልተለወጠም፣ ምክር ለመስጠት ነው። ለምሳሌ you should visit doctor፣ you should visit doctor እንላለን። Should ን እዚህ ጋር ተጠቅመናል። ምክር ነው ይሄ guys። Okay፣ ዶክተር ጋር መሄድ አለብህ። Visit doctor ማለት በዶክተር ሄደህ መታየት አለብህ ማለት ነው። Okay፣ በሕክምና ባለሙያ መታየት አለብህ ለማለት ነው። Should እዚህ ጋር አሁንም ምክር ነው። Okay፣ ጠንከር ያለ ምክር የሚሆን የጤና ጉዳይ ስለሆነ strong advice ነው እንጂ ምክር ነው ማለት ነው። Okay፣ ስለዚህ should ን እንደዛ ካየን እንደገና ደግሞ አሁን could ን ከ have ጋር እንጠቀማለን፣ would ን ከ have ጋር እንጠቀማለን እና እንደገና ደግሞ should ን ከ have ጋር። እነኝህን ደግሞ ነካ አድርጌ ልለፍ፣ ምክንያቱም ከዚህ ጋር የተገናኙ ስለሆኑ ከ have ጋርስ ምንድነው ጥቅማቸው ልትሉ ስለምትችሉ ማለት ነው። Could have፣ okay፣ have ይጨመርበት እንጂ could ራሱ ነው፣ would ም should ም ራሱ ነው። አገልግሎታቸው እንደዛው እንደተቀመጠ ነው። ምንድን ነው የ tense የጊዜ ልዩነት ነው የሚኖረው። Could have ይሄ አሁን ያለፈ ቢሆን ኖሮ የመሆን ባለፈ ጊዜ የመሆን possibility ነው could እዚህ ጋር የሚያሳየው። ለምሳሌ አንድ አረፍተ ነገር እዚህ ጋር ላሳያችሁና በሱ ላብራራላችሁ እስቲ እንዲገባችሁ ማለት ነው። አጠር ባለ መልኩ በአንድ ምሳሌ አስረዳችኋለሁ። ለምሳሌ if I studied ይላል። If I had studied, if I had studied, I could have passed the exam, ፈተናውን አልፈው ነበረ ለማለት ነው። If I had studied, if I had አጥንቼ ቢሆን ኖሮ could have አለች እዚህ ጋር አይታችሁ ከሆነ passed ከምትለው ጋር። ይሄ ምን ለማለት ነው? አጥንቼ ቢሆን ኖሮ የማለፍ እድል ወይም ደግሞ ማለፍ እችል ነበረ። Could still እችል ነበረ የማለፍ possibility እንደምታመለክት። እንዲሁም ደግሞ could ን በ would ማድረግ እንችላለን። Okay፣ ይሄ ደግሞ ይሄኛውም ልክ የማይሆን ነገር መሆኑን ከ could have ጋር የማይሆን ነገር would have ን መጠቀም እንችላለን ማለት ነው። Unreal የሆነ third condition ን could አንደኛው ጥቅሙ ይሄ ነው ማለት ነው። ሌላኛው የ should ን ስንመለከት should have፣ okay፣ should have ስንመለከት you should have እንላለን። ለምሳሌ you should have visited doctor የሚለውን እንመለከታለን። Okay፣ should ን እዚህ ጋር አሁንም should have አያችሁ፣ you should have ይሄም ያለፈ ጊዜን ምክር ነው። Okay፣ ዶክተር መጎብኘት ነበረብህ፣ ዶክተር ጋር መሄድ ነበረብህ ብሎ ያለፈውን ነገር እንደ ምክር አድርጎ ይነግረዋል ማለት ነው። ይሄኛውም okay። ስለዚህ ሌላኛው could ና would ን ለ request እንጠቀማለን። Okay፣ request፣ would you mind ጥያቄ መጠየቅ፣ ለምሳሌ የሆነን ነገር መጠየቅ። አንዳንድ ጊዜ ሰዎችን እንጠይቃለን፣ እርዳታ እንጠይቃለን፣ እቃ ለመበደር could you፣ would you ብለን እንጀምራለን። Could you ወይም ደግሞ would you ብለን እነኝንም መለማመድ። Would you mind lending me your pen? Could you mind, would you open፣ ለምሳሌ could you open would you open the door? Would you open the door? በሩን ትከፍታለህ ወይ ብለን እንደዚህ መጠየቅ እንችላለን። ሁለቱም ምንድነው ጥያቄ ናቸው። Could you እና would you። ይሄኛው በጣም polite ነው። በብዛት ደግሞ እንደ ፍቃድ ስንጠይቅ Asking permission could ነው የምንጠቀመው። ፍቃድ መጠየቅ፣ የሰዎችን ፍቃድ መጠየቅ፣ ልርዳህ፣ ምን ላድርግልህ፣ ምን ታደርግልኛለህ የሚለውን የሰዎችን ፍቃድ ለመጠየቅ could ን እንጠቀማለን። Would ን ለ request እንጠቀማለን። Request ጥያቄ፣ የሆነ ነገር ሰው እንዲያደርግልን ስንጠይቅ እንጠይቃለን ማለት ነው፣ እንጠቀማለን ማለት ነው። Could በጣም polite ትህትና የተሞላበት ነው። ይሄም እንደዛው ነው። ብዙ ልዩነት የላቸውም። Would ንም በ could ቦታ መጠቀም እንችላለን። ግን ይሄኛው በጣም ትህትና የተሞላበት እና ትሁት ሆነን መጠየቅ ስንፈልግ could you እንላለን ማለት ነው። ስለዚህ request ወይም ደግሞ asking permission እንጠቀማለን እንደዚህ ማለት ነው። ሁለቱንም ጥያቄ ለመጠየቅ ለ request ተጠቀሟቸው እላለሁ። ዛሬ ይሄን ያስተማርኩት። ስለተከታተላችሁ በጣም አመሰግናለሁ። I love you። በሌላ ትምህርት ደግሞ እስክንገናኝ ቀጣይ በቅርብ ሰላም ሁኑ እላችኋለሁ። አመሰግናለሁ።